ሰላም ሰላም ሰላም፣ ጤና ይስጥልኝ። የምወዳችሁ የማከብራችሁ በመላው ዓለም ያላችሁ ምርጥ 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 ኢትዮጵያውያን እህት ወንድሞቼ፣ በፈጣሪ ዘንድ ትልቅ ግርማና ሞገስ ክብር ያላችሁ ወገኖቼ እንዴት አመሻችሁ? እንዴት ዋላችሁ? እንዴት ቆያችሁኝ? ሰላም ነው? ሁሉ ሰላም፣ ሁሉ ፍቅር፣ ሁሉ ደስታ። Wow፣ በጣም ደስ ይላል። ለተጎዱ፣ ለተቸገሩ፣ ለታመሙ፣ ለተጨነቁ ፈጣሪ ይድረስላቸው። ምክንያቱም የእነሱ ጭንቀት፣ የእነሱ ጉዳት፣ የእነሱ መከራ፣ የእነሱ ፈተና ሁላችንንም ያሳስበናልና ምክንያቱም ነግበኛ መድረሱን ስለማናውቅ የእነሱን ፈጣሪ ያቅልልላቸው። ወደ ሀገራቸው መግባት ፈልገው ወደ ሀገሮቻቸው የሚገቡትንም በሰላም ያግባቸው። ሰላማችሁ ብዝት ይበልና ዛሬ ሁለት ጉዳይ ወደ እናንተ ይዤ ገብቻለሁ። ሁለት ጉዳይ፣ አንድ በሳውዲ አረቢያ ጉዳይና አንድ ደግሞ በኩዌት ጉዳይ። በጣም የሚያሳዝነው የሳውዲ አረቢያውን ጀምራለሁ። ሳውዲ አረቢያ ላይ ብዙ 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 ወንድሞቻችን ብዙ እህቶቻችን በችግር ላይ የሚገኙበት፣ ችግር ውስጥ የሚገቡበት ትልቁ ዋናውና ዋናው አንደኛውና አንደኛው አንገብጋቢ ጉዳይ በኢቃማ አሰራልሻለሁ፣ አሰራላለሁ፣ ይህን ያህል ብር ክፈይ፣ ይህን ያህል ብር ካመጣሽ ይህን ያህል ኢቃማ ሰርቼ እሰጥሻለሁ እየተባለ ብር እየተቀበሉ ተሰርቶ ከመጣ በኋላ ገና ምንም ሳይጠቀሙበት እንደገና ለሌላ ሰው በመሸጥ፣ እንደገና ለሌላ ሰው በመሸጥ ይችን እስር ቤት ውስጥ ያስገባችሁ ብዙ ወገኖች አላችሁ። ቁጥር ስፍር የሌለው ወንጀል። ሳውዲ አረቢያ ላይ ኢቃማ የሌለው ሰው ከተገኘ ወደ አገር ቤት ተጠርዞ በእስር ቤት ወደ አገር ቤት ይመጣል። ኢቃማው ያልተጀደደለት ሰው ከተገኘ ደግሞ እስር ቤት እንደሚበሰብስ የታወቀ ነው። ኢቃማ ከሌለው ሰው ጋር የተገኘም ሰው እንደዚሁ ችግር እንደሚደርስበት የታወቀ ነው። መጠጥ ሲሸጥ የተገኘም ሰው እስር ቤቱ እንደበሰበሰ፣ እስር ቤቱን እንዳጣበበ ይሄም ግልጽ የሆነ ጉዳይ ነው። መጠጥ፣ ሺሻ በአንድ ላይ ሴትና ወንድ ታጉረው በመገኘት የሀገሪቱን ሕግና ደንብ በመጣስ ብዙ ችግር እያደረስን ያለን ብዙ ወገኖች አለንና ይህ ደግሞ ለሌሎች እህቶቻችንና ሰርተው ሕይወታቸውንና ሀገራቸውን ለመቀየር በበረሃም በጫካም በአውሮፕላንም በምንም ተንቀሳቅሰው የመጡ ወንድሞቻችንና እህቶቻችን ገደል እያስገባንና እያጨበረበርን እያታለልን ገንዘብ እየተቀበልን 14,000 ሪያል፣ 20,000 ሪያል፣ 15,000 ሪያል እየተቀበልን የብዙ ወገኖቻችን ሕይወት ከጥቅም ውጭ ያደረግን ወገኖች አለን። እነዚህ ወገኖች ከድርጊታቸው እንዲቆጠቡ ምን ማድረግ ነው የሚሻለው የሚለውን ነው ዛሬ የምንነጋገረው። ምንድን ነው መፍትሄው? መፍትሄው እኛው ጋ ነው። ኢትዮጵያውያኖች ነን። እንተሳሰብ፣ እንደጋገፍ። እንደዚህ አይነት ችግር ያለባቸውን ሰዎች አሳልፈን እንስጣቸው። እንዴ ኢትዮጵያም ውስጥ እኮ ወንጀለኛ ከተገኘ እኮ ያው ሕግ ቦታ ይሄዳል። ምክንያቱም አሁን በጣም ልንጠነቀቅ የሚገባ ነገር ነው። አሁን በጣም serious የሆነ ጉዳይ ነው። ሳውዲ አረቢያ ላይ በጣም ብዙ ህዝብ እያለቀ ነው። ግማሽ በግማሽ እስር ቤት ነው ያለው። መሳቂያ መሳለቂያ ሁነን የማንም መጫወቻ ሁነን እንዴ በጣም እኮ የሚያሳዝን ጉድ እኮ ነው። ሳውዲ አረቢያ፣ ኩዌት፣ ቤይሩት ሴት እህቶቻችን አርግዘው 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 ስንት ህይወታቸው የተበላሸ ያለ፣ ስንት ህይወታቸው ከጥቅም ውጭ ይሆናል። ስንት የተደፈሩ ለማስወረድ ብለው ስንቶች ይሞታሉ። ስንቶች የማህፀን ኢንፌክሽን ይዘው ነው ወደዚህ የመጡት። ዛሬ እኔ ፌስቱላ ሆስፒታል ሄጄ ነበረ። ከአረብ ሀገር የመጡ በብዛት ፌስቱላ በሽታ የያዛቸው ሰዎች አሉ። የፌስቱላ ችግር የተገኘባቸው። ስለዚህ እኛ ወገኖቻችንን አሳልፈን እየሰጠን ለአረቦች እየሸጥን በር ዘግተን እያታለልናቸው እያጭበረበርናቸው ምንድን ነው መፍትሄው የሚባለው? ጭራሽ ደግሞ አሁን ደግሞ ኢቃማ አሰራላችኋለሁ ኢቃማ አሰራልሻለሁ እያሉ የሚዘርፉ ብዙ ወገኖቻችን ከጥቅም ውጭ ያደረጉ መያዣ መጨበጫ የሌላቸው እነዚህ ሰዎች ለመታደግ መፍትሄው እኛ ጋር ነው። ምንድን ነው መፍትሄው? መፍትሄው እርስ በራሳችን ተነጋግረን እንደዚህ ግልጽ ለግልጽ አውርተን ተጠንቅቀን እንድንኖር ማድረግ። ከፊሎቻችሁ ካላሰሩላችሁ በሰው እያሰራችሁ አንደኛ forged ይሆናል፣ ሁለተኛ ገንዘብ ትጨበረበራላችሁ፣ ሶስተኛ ተይዛችሁ አትለቀቁም። እነሱ ጋር ሲደርስ እንደዚህ ሁኜ ነው እንደዚህ አሰርቶልኝ ነው ማለት አይቻልም። ያው እስር ቤታችሁ መበስበስ ነው። ስንቶቻቸው ናቸው 3 ዓመት፣ 4 ዓመት፣ 5 ዓመት ከመጠጥ ጋር የተገኙት የታሰሩት ፍርድ ቤት ውስጥ የሚንገላቱ? እንዴ ሰው ሀገር ላይ እኮ ነው ህግ እኮ የሌለበት፣ ህግ እኮ በእነሱ ህግ ብቻ የሚዳኝበት፣ ለእኛ ለጥቁሮች ምንም አመለካከታችን ከወረደ ሰው ጋር እኮ ነው የምንኖረው። ምክንያቱም እነሱ ትናንትና ያከብሩንና የወዱን የነበሩ ሰዎች ዛሬ በራሳችን ችግር ምክንያት ወርደናል። በሰው ሀገር ህግና ሸሪያ ባለበት ሀገር፣ ከፍተኛ የእስልምና እምነት የሚስፋፋበት ሀገር ላይ መጠጥ ስናዞር እንገኛለን። ይሄ ውርደት አይደለም? እስኪ ይሄን እንከላከል። ሌላ ነገር ከምናወራ፣ ሌላ ነገር ውስጥ ከምንገባ፣ ሌላ ችግር ውስጥ ከምንገባ፣ የማይመለከተን ገብተን ከምንፈተፍት እንደዚህ አይነት ችግሮችን ለምን አንወጣም? ህጉ በጣም ጥብቅ የሆነ ቦታ ላይ እንደዚህ አይነት ስራ እንሰራለን። ድፍረታችን እኮ በጣም ጨካኝነታችን። ከነዚህ ጋር ደግሞ የተገኘ ከሰሊጥ ጋር የተገኘ ኑግ አብረ ተወቀጥ እንደሚባለው አብራችሁ የምትገቡ በማታውቁት ነገር አብራችሁ ራሱ ሳውዲ አረቢያ አብራችሁ የምትሄዱት ሰው ምን እንደሆነ ካላወቃችሁ አብራችሁ አትሂዱ። ሀበሻም ይሁን ለምን እሱ ሌላ ችግር ካለበት አብረሽ ነው የምትገቢው፣ እሷ ሌላ ችግር ካለባት አብረ ነው የምትገባው። ገንዘባቸውን ቁጭ ብላችሁ ገንዘባቸውን የምትመጠምጡ እንደ ከብት ላም ወተት የምትልቧቸው ስንት ወገኖች አሉ። እኔ አስቀጥሬሻለሁ ገንዘቡ ለእኔ ነው የሚሰጠኝ እያላችሁ ስንቱን ዘረፋችሁት። ቤተሰብ እዚህ ባዶውን ቀረ። እንደዛ ጉልበታቸውና ጤናቸውን አጥተው የሰሩት ገንዘብ ከጥቅም ውጭ ሆነ። ስለዚህ ህዝብ ይወቅና ህዝብ ይፍረድ። ሳውዲ አረቢያ፣ ኩዌት፣ ዱባይ፣ ቤይሩት፣ ኳታር፣ ኦማን፣ ሱዳን በጣም ዘግናኝ የሆነ ስራ እየተሰራ ነው። ዘግናኝ የሆነ ስራ እየተሰራ ነው። አሳልፈን ለሰው የምንሸጣቸው ለሶሪያውያኖች፣ ለሱዳናውያኖች ሽጠን እነሱ እንደፈለጉ የእነዚያን ሴቶች ተጫውተውባቸው ሴትነታቸውን ተጠቅመው እንደገና ለሌላ ሰው ደግሞ አሳልፈው ለሌላ አረብ ተጫውተውባቸው በጣም ያሳዝናል። ኢቃማ ሰራልሻለሁ፣ እኔ አንቺ ከኔ ጋር ከተገናኘሽ የፈለግሽውን አደርግልሻለሁ እየተባለች ስንት ሴት ነው ያለቀችው? ስንት ኢትዮጵያዊ ነው የረከሰው? ስንቱ ነው አርግዞ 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 እስር ቤት ውስጥ ያለው? ይሄን ስንል የሚቃወሙ ሰዎች አሉ፣ የሚናገሩ የሚናደዱ ሰዎች አሉ፣ የሚናገሩ ሰዎች አሉ። አሁን እየተነጋገርን ያለነው ስለ ወገን መዳንና ስለ ወገን ግን አሁን እያሳሰበኝ ያለው የወገን ጉዳይ ነው። የእናንተ ጭንቀት ጉዳይ አይደለም። የእናንተ መናገር ለእኔ ምንም አይደንቀኝም። ከምንነጋገረው ግን ትምህርት እንውሰድ። ለምንድን ነው እንደዚህ አይነት ችግር ውስጥ የምንገባው? እስኪ በየእስር ቤቱ ይዩት። በኢቃማ ብቻ ስንት እስር ቤት ውስጥ ነው የገባው ሰው? በመጠጥ በማዟዟር ብቻ ስንቱ ነው እስር ቤት የገባው? ስንቱ በሩ ተሰበረ በፖሊስ። ምክንያቱም ሀገራቸው ነዋ። እኛ ሄድንባቸው እንጂ እነሱ አልመጡብን። እንግዳ እስከሆንን ድረስ የእንግድነታችን ተስተናግደን ለመመለስ ሰርተን ህይወታችን ቀይረን ለመመለስ እንጂ ሌላ ነገር ውስጥ መግባት ምን ይባላል? እስኪ ያው ምን ይባላል? እውነት እኮ ነው። በዚህ ጉዳይ ላይ ማን እጁን ያስገባ? እንዴት እጁን ያስገባ? የትኛው አካል ነው እጁን አስገብቶ እነዚህን መፍትሄ ሊሰጥ የሚችለው? ከባድ ነዋ፣ ከባድ ነው። ከነ ጠርሙሷ ተይዛ፣ ከነ መጠጧ ተይዛ፣ ከነ ሽሻዋ ተይዛ የመጣችውን ዓላማ ትታ ያልመጣችውን ዓላማ እየሰራች አገሯን፣ ራሷን፣ ወገኗን፣ ቤተሰቧን እያሰደበች እንዴት ተደርጎ ነው በእነዚህ ሰዎች መሀል ጣልቃ የሚገባው? መፍትሄስ ሊመጣ የሚችለው እንዴት ተደርጎ ነው? የዚህ ሁሉ ችግር ህገወጥ ደላሎች የሚያመጡት ጣጣና ጦስ ነው። ስለዚህ በሳውዲ አረቢያ የምትገኙ ያንን ሁሉ በረሃ አቋርጠው መጥተው ግን በሰው ላይ በደል የሚያደርሱም ራሳቸው አሉ። በበረሃ ያሉ ወንድሞቻችን ተሽጠው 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 ከብት በመጠበቅ በትንሽ ብር በትንሽ ገንዘብ ህይወታቸው የተመሰቃቀሉ ስንት ሰዎች አሉ። መውጫው ቀዳዳው ጠፍቶባቸው ሰማይና ምድሩ ጨልሞባቸው የአገሬ ያለህ የሚል ስንት ህዝብ አለ። እዩት እስኪ ሰሞኑን ደቡብ አፍሪካ ላይ ይታያችሁ። የስደት መጨረሻው፣ የስደት ክፋቱ፣ የስደት ችግር መምጫው አይታወቅም። አለኝ ብሎ 20 ዓመት 30 ዓመት ያካበተውን ንብረት የሰራውን ሱፐር ማርኬት በአንድ ሌሊት ሰብረው ገብተው ዝርፍርፍርፍርፍ አድርገው ወገን ኢትዮጵያዊን መናቃችን መጣላችንን እዩት እስኪ። እኛ ችግራችን መደጋገፍ፣ መተባበር፣ መፈቃቀር፣ መዋደድ የሚባል ነገር ስላልፈጠረብን ነው። ያን ካደረግን ግን ማንም በመሃላችን ገብቶ ቀዳዳችንና ገበናችንን አያወጡብንም። አጉል ተማርን ብለው ከሌሎች ዜጎች ጋር ስለ ሀገራችን ገመና የሚያወሩ ስንት ሰዎች አሉ። ስለኛ ክፋት የሚያወሩ ሰዎች አሉ። በጣም ትናንትና ማታ ያቀረብኳት ማርታ፣ አረ ከዚህ ሰውዬ ቤት አስወጪኝ፣ እንደዚህ ችግር አለብኝ፣ እነዚህ ሰዎች አልተስማሙኝም፣ ያስገባሽኝ ቦታ ጥሩ አይደለም ስል ለማዳም ተናግሬ ከሰውየው ጋር ችግር አለብሽ ብዬ እዛው አስቀርሻለሁ፣ አሳስርሻለሁ፣ አርፈሽ ተቀመጭ፣ እኔ እንደዚህ መብት አለኝ እየተባለ በደላሎች ምክንያት የወገኖቻችን ህይወት እርቅፍክፍክፍክፍ ብሎ ቤተሰብ እዚህ በለቅሶ በሞት በችግር ተቆራምዶ የእነዚህ ሁሉ ግፍስ የት ያደርሰን ይሆን? የአንቺስ ቤተሰብ፣ የአንቺ ወንድም፣ የአንቺ እህት፣ የአንቺ ፍቅረኛ፣ ነገ የምትወልጂው ልጅ የት እንደሚደርስስ የት ታውቂውና ነው? የፊታችንን አናውቅ። የፊታችንን ፈጣሪ ነው የሚያውቀው። የፊትሽን የማታውቂ ዛሬ የምትሰሪው ስራ ከፊትሽ ይጠብቅሽና እንቅፋት ይሆንብሻል። ዛሬ መነጋገር ካለብን እውነት እንነጋገር፣ እውነት እንነጋገር። ሳውዲ አረቢያ ላይ ወገን እንደ ቅጠል ረገፈ። በራሳችን ችግር መጠጥ እየሸጥን ያልሆነ ቦታ እየተገኘን አንድ ወንድ አራት አምስት ሴት ይዞ አረ እስከ 10 ቁጭ ብሎ በኢጃዛ እየተቀለበ የሚኖርም ወንድ አለ። እዚህ ጋ ማንንም ማንንም ጥፋት የሰራ ሁሉ መግባት አለበት። እዚህ ህይወት ውስጥ እዚህ ችግር ውስጥ መገሰጽ አለበት። ልንጠነቀቅ ይገባናል። ሲጀመር የሄድንበትን ዓላማ ትተን አጉል ፍቅር፣ አጉል ወንድ ላይ መንጠልጠል፣ ምንም ሳይኖረን ሰው ላይ ሂደን የምንጠለጠል ስንት ሰዎች አለን። እማ ገና አቅማችን ሳይፈቅድ ትንሽ ብር ያዝን ብለን ከምኑ ምኑ ቀደመ የሚባል አይነት ሁነናል። ጎበዝ፣ በዛሬ ሰዓት ፍቅር አይደለም የሚያስፈልገን። በአሁኑ ሰዓት ወንድ አይደለም የሚያስፈልገን። በአሁኑ ሰዓት የሚያስፈልገን ጤናችንንና ሰርተን ዓላማችንን ቶሎ ሰርተን ወደ ሀገራችን ገብተን የፈለግን መሆን እንችላለን። የፈለግን ማንም ሰው እንደፈለገ መሆን ይችላል። እንደፈለገ በምን በሀገራችሁ ላይ ነዋ። ለምን ጠጭ አትሆኑም? ለምን የፈለገ አትሆኑም? ሀገራችሁ ነው። ሀገራችሁ ገመናችሁን ሸፍና ትችላችኋለች። ቤተሰብም ይችላችኋል። ሰው ሀገር ላይ ግን የሌለ ባህሪ የሌለ ችግር የምናመጣ ሰዎች ችግሩ ለሀገራችን፣ ለራሳችን፣ ለቤተሰቦቻችን ዙሮም ለህይወታችን አደጋ አለው ጎበዝ። ስለዚህ ምንድን ነው የሚሻለው ከተባለ ዛሬ ከስደት የሚገጥመንን ስለማናቅ ሁላችሁም ነግበኔ ብለን ራስ በራችን ተነቃቅተን ተዋደን ተፋቅረን መኖር አለብን። አጥፍተው የሚሰሩ ሰዎች፣ አስጠፍተው የሚሰሩ ሰዎች፣ ከወደ ኩዌት ደግሞ ልመጣ ነው። አስጠፍተው የሚሰሩ ሰዎች በር አዘግተው ሴተኛ አዳሪነት ማታ ማታ ለአረብ የሚያሸጡ ብዙ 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 ሰዎች አሉ። የምትገኙበትን መንገድ ልንገራችሁ። ይቺ ማርታውን የራሷ WhatsApp group አላት። Group ይመሰርታሉ። በመልካም መንገድ አስመስለው group ይመሰርታሉ። ኢትዮጵያውያኖች ቀልድ እንጫወት፣ የሆነ ነገር እንዳድርግ፣ እንረዳዳ ተብሎ group ይመሰረታል። እዛ group ላይ ይለቀማል በየሀገሩ ያለ ደላላ። ቤይሩትም ላይ ዱባይ ላይም ብዙ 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 ኢትዮጵያኖች በር አዘግታችሁ እየሸጣችሁ እየለወጣችሁ ያላችሁ ሰዎች አላችሁ። ይደረስባችኋል። ቤተሰብም ጉዳያችሁን እንዲያውቅ ይደረጋል። ኢትዮጵያም ጉዳያችሁ እንድታውቅ ይደረጋል። ዛሬ የሚመለከተው ክፍል ወንጀለኞችን እያስተላለፍን መስጠት ነው።
ካሁን በኋላ ከኤርፖርት ስትመጡ ራሱ ማንም እንደማትላቀቁ፣ ምክንያቱም የሀገራችሁን image የወገናችሁን ሕይወት ስታጠፉ ቆይታችሁ አገር ሰላም ነው ብላችሁ ኤርፖርት ትገባታላችሁ። ያኔ ኤርፖርት ላይ ስማችሁን ሁሉም አድራሻችሁን እናስተላልፋለን። ያኔ እዛች ጉምሩክ ላይ ኢሚግሬሽን ላይ እንገናኛለን። እንደዛ ማድረግ ነዋ። ተጠያቂ ናችኋ። ኢትዮጵያኖች ስትቸበችቡ፣ ስታጋድሉ፣ ስታፋጁ፣ ስትሸጡ፣ ስትለውጡ የነበራችሁ እንዴት በሰላም ልትገቡ ትችላላችሁ? ምክንያቱም ከሚመለከተው ክፍል አዲስ አሰራር እየተመሰረተላችሁ ነው። ጠብቁ። ይህ ነገር ሊቀር የሚችለው በዚህ መንገድ ነዋ። ስለዚህ ልንጠነቀቅ ይገባናል። ልንጠነቀቅ ይገባናል። በጣም ከባድ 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 ጥፋት እያጠፋን ነው። ከባድ ስራ እየሰራን ነው። ስንቶቻቸው ናቸው አርግዘው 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 ገደል የገቡት? ስንቶቻቸው ናቸው? እስኪ ኩዌት ላይ እንነጋገር። ለማስወረድ የምትሯሯጥ ስንቷ ነች? ልጇን በኤምባሲ በር ላይ ጥላ ልትሄድ ስትል የተያዘች ማን ነች? ስንቱ ነው ልጅ ወልዶ ወልዶ የማያውቀውን ልጅ እሱ ገና ልጅነቱን ሳይጨርስ ተንጠልጥለው ተደፍረው ተገደው ስንቶች ናቸው ህይወታቸው የተበላሸው? ሰሞኑን ኤምባሲ በር ላይ ጥላው ሕፃን ልጅ ጥላ ልትሄድ ስትል የተያዘችው አሁን ማነች? ኩዌት ላይ የማን ያለ ነው የሚባለው? እስኪ ጎበዝ እንነጋገር። ኦማን ላይ እርጉዝ ሴቶች፣ የወለዱ ሴቶች እስር ቤት ውስጥ ቁጭ ብለው ያለ ጥፋታቸው ህዝብና መንግስት ሳያውቃቸው በየእስር ቤቱ ታጉረው ታጉረው የሰው ያለ ድረሱልን፣ ልንሞት ነው፣ ረሃብ ገደለን፣ ራበን፣ የምንታጠብበት አጣን ኡኡ እያሉ የሚጮሁ ወገኖቻችንን ሰምታችኋቸዋል ወይ? ኦማን ላይ ባካችሁን መርዳት የምትፈልጉ ኦማን ያሉ እስረኞች በጣም ችግር ላይ ናቸው ያሉት፣ ስቃይ ላይ ናቸው ያሉት። እርጉዞች አሉ፣ ታመው ኦፕራሲዮን መሆን የሚችሉ የሚሆኑ ሰዎች አሉ። ወልደው እዛው እስር ቤት ውስጥ የተቀመጡ አሉ። በየሀገሩ እርጉዞች በየእስር ቤት ታምቀዋል። እባካችሁን ስለ ሴት ልጅ አምላክ፣ ስለ ኢትዮጵያ አምላክ ብላችሁ ድረሱላቸው። በየሀገሩ እስር ቤት አጉረው ጨለማ ሆኖባቸው የሚነጋ ያልመሰላቸው ራሳቸውን ለማጥፋት እየተሯሯጡ ያሉ ስንት ወገኖች አሉ። እንድረስላቸው ወገን፣ እንድረስላቸው፣ ለወገኖቻችን እንድረስላቸው። ይታያችሁ እንግዲህ ሰሞኑን በደቡብ አፍሪካ የደረሰው ችግር ነገ ይደርሳል ይሆናል ብለው ሳይጠብቁ በአንድ ሌሊት በአንድ ቀን እንደዚህ አይነት ችግር ደርሷል። ነገስ እኛ ጋር እኛ ያለንበት ቦታ እንዲህ አይነት ችግር አይደርስም ብላችሁ የምታስቡ ካላችሁ ተጠንቀቁ። በተለይ ማዳሞቻችሁ ጋር የ2 ዓመት የ3 ዓመት ገንዘብ የምታስቀምጡ ነገ የሆነ ችግር ቢመጣ አያውቁላችሁም። የሆነ ችግር ብታጠፉ አያውቁላችሁም። ገንዘባችሁ ሜዳ ላይ ይቀራል። 2 ዓመት 3 ዓመት ለማታውቁት ሰው ገንዘብ የሰጣችሁ አላችሁ። ለማታውቁት ሰው ገንዘባችሁን የለፋችሁበትን ሜዳ ላይ የምታስቀሩ ወገኖች አላችሁ። እባካችሁን ችግር ሁሉም ሰው ይሳተፍ በዚህ ጉዳይ ላይ። ልክ ወገንን መቆርቆር አለብን፣ መጨነቅ አለብን፣ ማሰብ አለብን። ወገን እያለቀ ነው። ወገን እየረገፈ ነው። ወገን በየሜዳው እያለቀ ነው። ሁሌም ደጋግሜ እናገራለሁ። ከስህተታችን እንማር፣ ሌሎችን ልናድን እንቻል፣ እንጸየፋቸው። ችግር ያለባቸውን ሰዎች ተጸየፏቸው። ስትጀነጀኑ እሺ ብላችሁ ጆሮአችሁን አትስጡ። እውነት ነው። እንድትጠፉ የምትፈልጉ ሰዎች አላችሁ። ይህ ሁሉ ሰማይ መስሏችሁ ገነት መስሏችሁ ጠፍታችሁ ችግር ውስጥ የምትገቡ፣ መምጫው የጠፋባችሁ፣ ቀዳዳ የጠፋባችሁ፣ ያለ ፍርዳችሁ ዘረፋችሁ ተብላችሁ እስር ቤት የወደቃችሁ ስንት ትላላችሁ። እስኪ ከዚህ እንኳን እንማር። ዛሬ በዚህና በዚህ ጉዳይ ሀሳብ ላይ ነው ሀሳቤን የምሰጥ የነበርኩት። የምወዳችሁ የማከብራችሁ በመላው ዓለም ላይ የምትገኙ ኢትዮጵያውያን እህት ወንድሞቼ እባካችሁን ራሳችሁን ጠብቁ። በመላው ዓለም ላይ ያላችሁ ራሳችሁን ጠብቁ። ተዋደዱ፣ ተፋቀሩ፣ ወደ ፈጣሪያችሁ ጩሁ፣ አስቡ፣ ወስኑ፣ አቅዱ፣ አልሙ። እቅድ ይኑራችሁ፣ በእቅድ ተንቀሳቀሱ። ይህ ሁሌ ጤናችሁን ጠብቁ። ሮመዳንም በጣም ስራ የሚበዛባችሁ ምግብ ብሉ፣ እረፍት አድርጉ።
መልካም ለሙስሊም ወንድሞቻችን መልካም የሮመዳን ጾም ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። በጣም በጣም ደግ ፍቅር የሆናችሁ ሁላችሁ ሮመዳን ጾማችሁ በሰላም እየተጠናቀቀ ነው። በጣም ደስ ይላል። እግዚአብሔር ይመስገን። እውነት ነው። የእናንተ ሰላም የእኛም ሰላም ነው። የእኛም ሰላም የእናንተም ሰላም ነው። እኛ አንድ ነን። ማንም አይለየንም። ማንም ምንም ቢያወራ ኢትዮጵያውያን ኢትዮጵያዊ ነው። በቃ ኢትዮጵያዊ አንድ ነው። ወዳችኋለሁ፣ አከብራችኋለሁ። በሰላም እደሩልኝ። Bye bye።
ለእሱ ነው ያመጣሁት።
ኢትዮጵያ እናቴ ሀገር ኢትዮጵያ፣ እናቴ ሀገር ኢትዮጵያ።